ምንድን ነው መጀመሪያ አስጠንቅቄ የነገርኳት ነገር ምንድን ነው? መጨረስ የማልፈልገውን ነገር አልጀምርም እና ስለዚህ ጓደኛ ትሆኝኛለሽ፣ አብረሽኝ ትሆኛለሽ ስላት okay ነው ያለችው። እሺ ነው ያለችው። ጓደኛሞች እያለን በጣም ስንገናኝ ምን እናደርጋለን መሰለህ? Walk ነው የምናደርገው። ረጅም ሰዓት አብረን መሆን እንፈልጋለን እና ያ ነገር ደግሞ እንዲኖር ያው የሳንቲም ነገር ነበረ። እኔ ከሱቅ ሚሪንዳ ተበድሬ ነው፣ ተመልከት፣ ሚሪንዳ ተበድሬ እየመጣሁ። የሚገርም የእሷ በጣም የደነቀኝ ሊና ብስኩት፣ ሊና soft cake የሚባል አለ እና እሱን ነበር እሷም ተበድሬ ይዛ የመጣችው እና ምንም ነገር አይደንቃት። ፎቅ ሰርተን ብትሰጣት መሬት ላይም አስቀምጠ ወይ ደግሞ ደሳሳ ጎጆ ውስጥ አድርገህ ብታኖራት እሷ አንተም ብላ ስለሆነች በጣም ነው የምትለየው።
ከዛ አቤል ና እንዴ ምናምን አለችው እና ተዋወቃት ጓደኛዬም እህቴም ናት አለች።
ገና ስንጨባበጥ ድካሙ ይሁን የእሷ ነገር ይሁን ይዣት የለውም በቃ እጇንስ እሺ ሰላም ብያት ፈዘዝኩኝ። በቃ ሰው ይጠራኛል ከኋላ አቤል ይለኛል፣ ግን ምንም።
አንተ ስደት የሄድክ ጊዜ ከጓደኛው ጋር በባህር ምናምን ነገር ማለት ነው። አልነገሩኝም። Actually ግን ከሄደ በኋላ ነው፣ መንገድ ከጀመረ በኋላ ነው የነገረኝ። እዛ በቃ የዛን ጊዜ እኔ በቃ ፍራሽ አንጥፌ ነው ማለት ይቻላል እንደ ለቅሶ ሀዘንተኛ የተቀመጥኩት። እውነት ስልክ አልተቋረጠም ነበር። ግማሽ መንገድ እስከሄዱ ድረስ እንደዋወል ነበር እና በቃ ሁሌ ጭቅጭቅ ሆነ ለቅሶ ምናምን ሲሆንበት በቃ ይቅር ምናምን ብሎ ተመለሰ ማለት ነው።
ማረሰው ነገር ምን እንዳለችን ታውቃለህ? እዛ ሄደህ የምታገኘውን ገንዘብ ሌላ ሚስት አግባበት ነው ያለች። ስሜ አቤል ተንሳኤ ኤልያስ ይባላል።
ስሜ ቅድስት አክሊሉ ይባላል። አቤል እንግዲህ ባለቤቴ ነው። ከተጋባን ወደ 4 ወር ሊሆነን ነው። በፍቅር ግን ረጅም ጊዜ ነው የሆነን።
ፍቅር 8 ዓመት ሆኖናል። 8 ዓመት ያህል ቆይታ ከቆየም በኋላ ነው ወደ ትዳሩ ዓለም የገባ ነው።
ጥሩም ነገር መጥፎም ነገር አሳልፈናል። ችግርን፣ መከራን ብዙ ነገር አሳልፈናል እና ግን ተወጥተነዋል። ማለት አብዛኛውን ተወጥተነው ለዚህ በቅተናል። ደስ ይል ነበር።
ለኢትዮጵያ ሕዝብ በሙሉ እንኳን ለ2014 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን እላለሁ። ባህልን ብዙ ጊዜ የምናከብረው በጓደኝነት ረጅም ዓመት ስለሆነ ወጣ ብለን እናሳልፋለን። የተለያዩ ኤግዚቢሽኖች ቦታ እንሄዳለን። በዓልንም አብረን ሆነን እናሳልፋለን። ያው አሁን ደግሞ እንደምታየው እግዚአብሔር ይመስገን በትዳር አንድ ሆነን አብረን ሆነን እንደዚህ በዓልን ለማክበር በቅተናል። እግዚአብሔር የተመሰገነ።
አሁን ግን ይለያል በጣም ማለት ነው። ከመጀመሪያውም ጀምሮ የምናደርገውን የሚገዙ ነገሮችን ተወያይተን ለበዓሉ የሚያስፈልገውን ነገር ተወያይተን ተነጋግረን በማድረግ ለበዓልም እንደዛው ቤተሰቦች ማን ይጠራ ማን እንትን ይበል የሚለውን ነገር ተነጋግረን ተጠርተው ያን ነገር ተሰብስበን እናከብራለን ማለት ነው።
2014 ደግሞ የምንጠብቀውም ነገር ስላለ የበለጠ ያሳምረዋል ብዬ አስባለሁ። ብዙ challenge ኦችን እንዳለችህ አሳልፈናል። ብዙ ነገሮች አሳልፈናል። ረጅም ዓመት ነው። በፈጣሪም በቤተሰቦቻችንም እዚህ ደርሰናል።
አቤል ስራ በጣም ነው የሚወደው። በጣም ደከመኝ ሰለቸኝ አይልም። ሲጀመር እኔ ብቻ ሳልሆን ማንም የሚለው ነው ሁሌም ማለት ነው። ማንም የሚነግረው ነገር ነው። ቀንም ሌሊትም ነው የሚሰራው። ሂልተን ሌሊት ይሰራል፣ ቀን ደግሞ የራሱን ይሰራል እና ሁለት ቦታ ነው የሚሰራው። ደከመኝ ሰለቸኝ አያውቅም እና ነገን ያስባል፣ ለለውጥ ለወደፊት ሁሌም ያስባል። እኔም አግዘዋለሁኝ፣ ግን እሱ ደግሞ በጣም ጎበዝ ነው ስራም ላይ ጭንቀት አይወድም፣ ግን ባለው ነገር ላይ በቃ በጣም success መሆን ነው የሚፈልገው። በጣም ጎበዝ ነው።
ሐረር ቢራችን።
እሺ፣ አንደኛ ጥያቄ የት ሆስፒታል ነው የተወለድኩት?
ጥቁር አንበሳ መሰለኝ።
አዎ ልክ ነው።
ለመጀመሪያ ጊዜ የተዝናናንበት ቦታ?
እዚህ ነው ወይስ ከከተማ ውጪ ምናምን?
እሺ፣ ከአዲስ አበባ ውጭ።
አዱላላ።
አዱላላ ሪዞርት ነው።
ተዋውቀን አመት ሆኖ ነገር ነው የሄድነው። የእናቴ ስም ከነ አያቷ ጥራ።
በነገራችን ላይ የእሷ እናት ለእኔ እናት ናት፣ ከእናትም በላይ ናት። ሙሉነሽ ንጉሴ ወልደ ማርያም። ምን አይነት ልብስ ስትለብሺ እኔ ደስ ይለኛል?
አጭር ቀሚስ የታወቀ ነው።
ይሄ የታወቀ ነው።
በጣም ተቸግረን ያሳለፍንበት ጊዜ እንዴት ነበረ ያሳለፍነው?
አለ ግን የመጀመሪያው ነው የሚገርም። የመጀመሪያው challenge ጓደኛሞች እያለን በጣም ስንገናኝ ምን እናደርጋለን መሰለህ? Walk ነው የምናደርገው። ረጅም ሰዓት አብረን መሆን እንፈልጋለን እና ያ ነገር ደግሞ እንዲኖር ያው የሳንቲም ነገር ነበረ። እኔ ከሱቅ ሚሪንዳ ተበድሬ ነው፣ ተመልከት፣ ሚሪንዳ ተበድሬ እየመጣሁ። የሚገርም የእሷ በጣም የደነቀኝ ሊና ብስኩት፣ ሊና soft cake የሚባል አለ እና እሱን ነበር እሷም ተበድሬ ይዛ የመጣችው። እና የመጀመሪያችን በጣም ተቸገርንበት ቀን ነበር እና
ማለት አልተነጋገርንም እንዲያምጪ ምናምን አልተባባልንም። ግን ምናልባት ብዬ ነው እኔም ዝም ብዬ በቃ ብድር ወስጄ ከሱቅ ሊና ብስኩት ይዤ ሄድኩኝ ማለት ነው። እሱም እንደዛ። ከዛ መንገድ ላይ እየሄድን ግን ከየት አመጣሽ ምናምን ስል እባክህ ባለሱቁን ነገ እሰጥሃለሁ ብዬ ወሰድኩኝ ምናምን አልኩት ማለት ነው። እና ገረመን። እሱም እንደዛ አልነገረኝም ነበር። እኔ ስነግረው እሱም ነገረኝ፣ እንደዚህ አድርጌ ነው አለኝ። ሳቅን ምናምን በጣም ረጅም walk አድርገን ተመለስን።
ያንን ምሳ በልተን ወደ ቤታችን ተለያየን ማለት ነው። አረ ቡናው ምንም ሊፈላ አልቻለም። አባት የሚጠብቀው እንግዳ አለ ይባላል። ብዙ ጊዜ ቡና ሲቆይ አልፈላ ሲላቸው ምክንያት ነው የሚያደርጉት። የሚጠብቀው ሰው አለ ማለት ነው ይላል እና ግን ረጅም ሰዓት ሆነ በጣም፣ ቡናው ሊፈላ አልቻለም። እና
ፈላ አይደል እንዴ? ምንድን ነው?
በነገራችን ላይ ምንም ነገር አይደንቃት። ፎቅ ሰርተን ብትሰጣት መሬት ላይም አስቀምጠ ወይ ደግሞ ደሳሳ ጎጆ ውስጥ አድርገ ብታኖራት እሷ አንተም ብላ ስለሆነች በጣም ነው የምትለየው። ያን ሁሉ challenge አልፎ እዚህ መድረስ በጣም እንትን ነው እና እሷ በጣም የተለየች ናት። በጣም ጎበዝ ናት። በጣም አስተዋይ ናት። ለምንም ነገር አትደነቅም። እውነትና ፍቅርን ትወዳለች። ለእውነት ሟች ናት። ለፍቅረኛዋም ለባሏ ሟች ናት። ወድሻለሁ። እኔ ስናድድ ምን አደርጋለሁ?
ስልክ መስበር፣ በቃ እቃ መስበር በለው። ስልክ ይሰብራል። ቲሸርት ከለበሰ ቅድድ ያደርገዋል ምናምን፣ በቃ በዚህ ነው የሚገልጸው ንዴቱ። እኔ ማለት እሱም አጥፍቶ እኔም አጥፍቼ እሱ ነው ይቅርታ የሚለው ማለት ነው። ግን አንዳንዴ በቤተሰብ በአንዳንድ ነገር ብቻ ሲናደድ እንደዛ ነው የሚያደርገው።
ትክክል።
የስንት ወር እርጉዝ ነኝ?
ይህንማ ካላወቅኩ እንግዲህ የስንት ወር እርጉዝ ነኝ? የ4 ወር። ከእኔ ጋር የማትረሺው ገጠመኝ?
ጠጣበት እስቲ። ገጠመኝ፣ አዎ፣ ብዙ ጊዜ ማለት ከተጋባን ምንም አይነት ብዙም ገጠመኝ ገጥሞኝ አያውቅም። ግን ገጠመኝም ላይሆን ይችላል። እኔ ግን የማረሳው ቤት አያውቁም ነበር ማለት ነው ከእሱ ጋር ጓደኛ መሆኔን እና ሌላ ቦታ ነኝ ብዬ ነው የወጣሁት። ወደ ፒያሳ ነው የተገናኘ ነው። ከዛ መሸ። ሲመሽ ውጪ ደውላ ማዘር ውጪ ልጠብቅሽ ወይ ምናምን አለችኝ። እሺ አልኳት። ከዛ ታክሲ አግኝቻለሁ። ከፒያሳ ፓስተር ነው ለካ ታክሲው ማለት ነው። እኔ አላወቅኩም፣ ዝም ብዬ ነው የገባሁት። ከዛ የት ነሽ ስትለኝ እውነቴን ነው የተናገርኩት፣ እንቁላል ፋብሪካ ደርሻለሁ ምናምን ብያት፣ ከዛ እስከ ፓስተር ነው የሚሄደው፣ በቃ ከዚህ በላይ አልቀጥልም እዞራለሁ ምናምን አለ። ከዛ ታክሲ አጣ፣ ወርደን አጣን ታክሲ። ከዛ ከፓስተር እስከ መድኃኒዓለም ሩጫ፣ እሷ ቆማለች። አብረን ስንሮጥ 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 በጣም ረጅም ሰዓት ማለት ነው። ከዛ መሽቶም ስለነበረ በቃ እሷም ተናዳ ምናምን በቃ ሄጃለሁኝ ምናምን ብላኝ ሄደች። ግን ስገባ የተቆጣችኝ ቁጣ በቃ መቼም አልረሳውም። የሩጫውም ያስቃል። እሱ ደግሞ ድጋሚ እኔን አድርሶ ነው የሚመለሰው እና የእሱ መሮጥ ራሱ በጣም ነው የሚያስቀኝ ማለት ነው። እኔስ ወደ ቤት የገባው ግን እንደዛ ምሮጠው እሱ ወደ ቤቱ ነው የሚመለሰው። እና ያን ቀን መቼም አልረሳውም መቼም፣ እና ሳስበው ላይ በጣም ነው የምስቀው ማለት ነው። ወደ ሰርግ እንድንገባ ማለት ነው ሀሳቡን ያቀረበው ማን ነው?
እኔ ደስ ይለኛል ማለት የሆነ ነገር ኖሮ ሰርግ ቢደረግ ደስ ይላል። ያን ነገር ስላገኘነው ነው ወደ ሰርግ እንትን ያልነው እና እኔ ነኝ አንቺ ነሽ ማለት እኔ ውስጤ ነበረ ቢሆን ብዬ እመኛለሁ። ምክንያቱም 8 ዓመት ሙሉ የቆየ ነው ለቤተሰብ ክብር ስንል ነው። ኖሮኝ የሆነ ነገር ላይ የሆነ ደረጃ ላይ ደርሼ ኖሮኝ ሰርግ ባረግ ደስ ይለኛል እላታለሁ ለእሷ።
ምን ነበረ ቢኖረኝ ብለህ የምታስበው?
የሰው ልጅ መሰረታዊ ፍላጎቱ የመጀመሪያ ቤት ነው። ከዛ በኋላ መንቀሳቀሻ ማለት ወይ መኪና ወይ ደግሞ የግል የራሱ ስራ ቢዝነስ የሚያገኝበት ነው። ያ ነገር ስለገጠመን ስላገኘ ነው ወደ ሰርግ አሰብን። ግን ከኔና እሷ ውጪ ከሆነ ልመልስ እችላለሁ። እናቷ ናት።
እኔ ብዙም ለሰርግ ብዙም እንትን አይደለሁም። አብረን እንድንኖር እፈልጋለሁ፣ ግን ሰርግ ደግሞ ብዙም አልፈልግም ነበር። ግን አንደኛ የቤተሰብም ሁኔታ አለ። እሱም ደግሞ የእነሱን ሀሳብ ይቀበለዋል። እንዴት አንድ ሆነሽ ግዴታ ነው በቃ በሰርግ መውጣት አለብሽ ብሎ እሱ ነው በጣም ግፊት ያደረገብኝና ያው ከእሷ ጋር ደግሞ ይበልጥ ተግባቡ ማለት ነው ሁለቱ እና በቃ ያው ሰርግ ተደረገ ማለት ነው።
ስንት ልጅ ብንወልድ ደስ ይለኛል?
አራት፣ ስድስት።
X።
ስድስት ከወለድኩ ማለት ነው። ስድስት ከወለድኩለት።
ያው ፈጣሪ ነው ልጅ የሚሰጠው። በእርግጥ።
የትና መቼ ነው የተዋወቅነው?
የጥምቀት ቀን ከተራ ቅዱስ ሚካኤልን ታቦት አጅቤ የቤተ ክርስቲያን አገልጋይ ነኝ። መሀል ሆኜ ታቦቱን ከመዘምራን ጋር ይዤ ስሄድ የነበረው እና በዛ መሀል ከኛ ጋር የምትዘምር ልጅ ነበራት። በዚህ አጋጣሚ ቃል ኪዳን በርሄን thank you ለማለት እወዳለሁ። እሷ መጣች፣ አስተዋወቀችኝ። ከዛም በኋላ ነው በንጋታውም እያለ ጓደኝነታችን እንትን ያለው። የተዋወቅነው ጥር 10 ላይ የከተራ ቀን ነው። ትንሽ ለየት ይላል። በነገራችን ላይ ያው እኔ በመንፈሳዊ ዓለም ውስጥ ነው ያለሁት የነበርኩት። አሁን ትንሽ ርቄያለሁ ከቤተ ክርስቲያን፣ ያው ከስራውም ከጫናውም አንጻር እሄዳለሁ። ልጅም እያለሁ ደብረመዊ ቅዱስ ሚካኤል ቤተክርስቲያን አገለግላለሁ። ያን ታቦተ መንበሩን አጅበን እየዘመርን እንሄድና ልክ ጥምቀተ ባህር ላይ አርፈን ድምፄ ሁላ ተዘግቶ ነበረ። ተዋወቃት ትለኝና
የእኔም ጓደኛ ናት ልጅቷ ማለት ነው። ለሱ የቤተ ክርስቲያን አብረው ነው የሚያገለግሉት፣ ለእኔ ደግሞ ጓደኛዬ ናት እና እኔ እሷን ብዬ ነው የሄድኩትኝ። ማለት እሷ ከጨረሰች በኋላ አብረን አምሽተን እንድንመለስ ማለት ነው። ከዛ እሷን ፈልጌ ስሄድ ተሰብስበዋል ጨርሰው ምናምን ማለት ነው። መጣችና ሰላም ምናምን ተባባለን። ከዛ አቤል ና እንዴ ምናምን አለችው እና ተዋወቃት ጓደኛዬም እህቴም ናት አለች። ሰላም ነው ምናምን ብለን ተዋወቅን ማለት ነው። ከዛ ተለያየን። በቃ እሺ ቻው ምናምን ተባብለን ተለያየን። ከዛ የሩፋኤል ዕለት እንደዚሁ እኔ class ነበረኝ፣ እሷ ታጅብ ነበር። ከ class ወጥቼ ቀጥታ ወደ ሩፋኤል ሄድኩኝ። ከዛ ያው መጀመሪያ ስለተዋወቅን ይመጣል፣ ሰላም አለኝ ምናምን ይሄዳል፣ ይዘምራል፣ ይመጣል፣ የሆነ ወሬ ያወራኛል፣ ይሄዳል ምናምን። ከዛ መጨረሻ ላይ እንሂድ ምናምን ተብሎ አብረን ሄድን። ከዛ ስልክሽን አለኝ። እሺ እንዳልኩትኝ ታክሲ መጣና እና በቃ እንግባ ምናምን ሲሉት በቃ በቃሌ ንገሪኝ አለኝ። ስልኩ ዘግቶ ነበር ቻርጅ። ከዛ ዝም ብዬ ነገርኩት። ያው አይዘውም ግን ዝም ብዬ ልንገረው ብዬ ነገርኩት። ገባ ማለት ነው። ግን ሸምድዶታል ቁጥሬ፣ ስልክ ቁጥሬ ማለት ነው። በማግስቱ ደወለ ማለት ነው። እና በቃ አንዳንድ ስናወራ ምናምን ተላመድን፣ ተገናኘን።
ገና ስንጨባበጥ ድካሙ ይሁን የእሷ ነገር ይሁን ይዣት ሰው ይጠራኛል ከኋላ አቤል ይለኛል። ግን ምንም እሷ ደግሞ ልቀቀኝ ነው የምትለኝ ይመስለኛል። እሷ እንደነገረችኝ ይዣት የለውም በቃ እጇን እሺ ሰላም ብያት ፈዘዝኩኝ። በቃ አቤል አቤል ይሉኛል ከኋላ እንሂድ እንጂ ምናምን ይላል። ግን የተወሰነ አልፍታኛለች። ፊልም እናያለን ብላኝ እኔ ማረሰው ፓስተር አደባባይ ላይ ቁጭ ብዬ እጠብቃታለሁ። ደክሞኝ በቃ እዛ የፒያሳ ታክሲ መያዣ አለ ፓስተርን አለፍ እንዳልክ እና ቁጭ ብዬ የጠበቅኳት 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 አትመጣም ቀረች። እንደዛው ሁለተኛም ቀን ሲሆንብኝ በሶስተኛው ቀን የ Valentine Day ነው ይመስለኛል ቀኑ። Post card ምናምን ገዝቼ ልክ ያው እንደ እንትኖች ያው ጥር ካለፈ በኋላ የካቲት ነው የምታገኘው። የካቲት ማለት የፍቅረኛሞች ቀን የሚከበርበት ወር ነው። ፖስታ ምናምን ያው አስበው እርግጠኛ ሆኜ ነው ውስጤ ልቤ አለ አይደለ እንትን አለ በቃ ልሰጥ ምናምን ብዬ እንትን ስል በቃ ልትመጣ አልቻለች። ስልኳን ምንም ልታናግረኝ አልቻለች። ከዛ ያረጋኝን ወራሽ ዘፈን ጋበዝኳት። መላመዱን ቻይበት ውበትም ይረግፋል በድንገት እድሜም ያልፋል እኮ እንደ ዘበት ጋበዝኳት። ከዛ ስሜቷ ተነካ መሰለኝ። የሆነ ቀን ተገናኘን፣ እሺ አለች። መጀመሪያ አስጠንቅቄ የነገርኳት ነገር ምንድን ነው፣ መጨረስ የማልፈልገውን ነገር አልጀምርም ብያት ነግሬያታለሁ። እና ስለዚህ ጓደኛ ትሆኝኛለሽ፣ አብረሽኝ ትሆኛለሽ ስላት okay ነው ያለችው። እሺ ነው ያለችው። በዛ ደስታ በዛ መሀል በቃ በሳምንቱ ይዣት ወደ አዱላ ላይ እና ያ ነበረ ጫና። እኔና አንቺ ብንጣላ በምን ምክንያት ልንጣላ እንችላለን?
ከዋሸኸኝ። ውሸት አልደራደርም። በጣም ነው የምናደደው። ማለት ሲጀመር የሆነ መታለል አልወድም። ሰው ሲያታልለኝ እንዲህ ለመሸወድ ምናምን ሲሞክር በጣም ነው የምናደደው። ስንት ኪሎ ነኝ?
ከእርግዝና በፊት ከሆነ 51 ነው። አሁን ግን ከ100 ኪሎ በላይ ሊሆን ይችላል ብዬ አስባለሁ። እሺ፣ እኔ በጣም የምወደው ምግብ?
ሽሮ። ስጋ አይወድም፣ ጠላቱ ነው። ስጋ ከበላ ራሱ ደቃቁን በቃ ደቃቅ የለም ተፈጭቶ ማለት ነው። እንደዛ ነው። ካንተ የሚያናድደኝ ባህሪክ?
ድርጊት ከሆነ እነክሳታለሁ።
እሺ።
በጣም ነው መንከስ የምወደው እሷን። የዋህ በጣም የዋህ ሰውን ትናደዳለች።
በጣም ሲበዛ የዋህ ነው። ሰው በጣም ያምናል። በጣም ከሚገባው በላይ።
በጣም ያዘንሽበት ቀን?
አንተ ስደት የሄድክ ጊዜ ከጓደኛው ጋር በባህር ምናምን ነገር ማለት ነው። አልነገሩኝም። Actually ግን ከሄደ በኋላ ነው፣ መንገድ ከጀመረ በኋላ ነው የነገረኝ።
ያው እሺ አትልም ምናምን ብሎ ማለት ነው። እዛ በቃ የዛን ጊዜ እኔ በቃ ፍራሽ አንጥፌ ነው ማለት ይቻላል እንደ ለቅሶ ሀዘንተኛ የተቀመጥኩት። እውነት በጣም የሚደብር የሚያስጠላ ጊዜ ነበር ያሳለፍኩት። ከኔ አልፎ ተርፎ የዛኔ mother ም ታውቅ ነበረ፣ father ነው የማያውቀው እንጂ እንደዚህ ተከራዮቻችን mother ምናምን ያውቁ ነበር። እና በጣም በቃ mother ም ታለቅሳለች፣ እኔም አለቅሳለሁ። ብታይ በቃ መላቀስ ሆነ ስራችን። ማን ማንን ያባብል፣ ማን ማንን treat ያርግና ያ ጊዜ በጣም ነው የሚያስጠላው። ግን አጋጣሚ ሆኖ እሱ ተመለሰ፣ ተመልሶ መጣ። በአንዳንድ በብር እጦት ምናምን ምክንያት በቃ የእኔም ደግሞ ለቅሶ ምናምን አለ። ስልክ አልተቋረጠም ነበር፣ ግማሽ መንገድ እስኪሄዱ ድረስ እንደዋወል ነበር እና በቃ ሁሌ ጭቅጭቅ ሆነ ለቅሶ ምናምን ሲሆንበት በቃ ይቅር ምናምን ብሎ ተመለሰ ማለት ነው። ያው ጓደኛው ገብቷል፣ ግን እሱ ተመለሰ። ያው የፈጣሪ ፍቃድ ስለሆነ ማለት ነው። አይደል?
ሀሳባችን ጎንደር አድርገን በመተማ በሱዳን ካርቱም አድርገን ሊቢያ ነበር ለመግባት የነበረው። ምንድነው idea ው ምን መሰለ፣ ሄዶ ለመዝናናትና ሄዶ አገሪቷን ለማየት አልነበረም። እኔና እሷ ልክ ቅድም እንደነገርንህ የተወሰነ ችግር ነበረ እና 24 ሰዓትን ብሰራም የዚህን ያህል አመርቂ አልነበረም። እና ምንድነው ይነግሩሃል፣ እዛ ሄደ በኢትዮጵያ 200 ሺህ ብር 300 ሺህ ብር ይከፈላል እንደዚህ እንደዚህ ምናምን አሉኝ። እና ጓደኛዬ ነው ይሄን ሀሳብ ያመጣው። እሱም ሲያመጣልኝ ጊዜ ምንድነው እኔ ውስጥም ገባ። እዛ ሄጄ እኮ ቢሆን ሚስቴንም ወስዳለሁ፣ ተለውጬ ቤተሰቦቼንም እለውጣለሁ። ግን important ኡ ዋናው ምክንያት እሷ ናት። ከእሷ ጋር አብሮ ለመሆንና የተሻለ ትልቅ ደረጃ ላይ ለመድረስ ነው። ሱዳን ካርቱም ከገባን በኋላ የተወሰነ በሽታ ነበረ ሊቢያ። ጓደኞቼ ብር ከዚህም ከዚህም ብሎ ሞላላቸው። እኔ የተወሰነ ብር ጎደለ። የሚገርምህ ያ ብርን ማግኘት አልቻልኩም። የእሷን ቤተሰቦች ነገር ብሮችን አስተካክለው ነበረ። ያ ነገር ሊሞላ አልቻለም። ጓደኞቼን ተሰናበትኩኝ። እነሱም በሰላም ግቡ ብዬ ወደዚህ መጣውና ምን አለችኝ መሰለ፣ እሷ በጣም ማረሰው ነገር ምን እንዳለችኝ ታውቃለህ? እዛ ሄደህ የምታገኘውን ገንዘብ ሌላ ሚስት አግባበት ነው ያለች። ገብቶሃል አይደለ? በቃ እዛ ድረስ ሄደህ አልተሳካልህም። ከዚህ በኋላ እኔ አንተን ማጣት ስለማልፈልግ ተመለስ ነው ያለች። አልሆነም። ቢሆን ኖሮ ሄደህ እንደነሱ ይሆን ነበረ። የሚገርም እነሱ ከሄዱ በኋላም ቆይቻለሁ። እግዚአብሔር ይመስገን ተመልሼ መጣሁ። እግዚአብሔርን አመሰግነዋለሁ በመመለሴም ይሄን ሁሉ ደስታ አሳይቶኛል። ያው እንግዲህ ደስታው ደግሞ እየቀጠለ ነው የሚሄደው እንግዲህ ከእግዚአብሔር ጋር ይሄን ይመስላል።
የትኛዋን ቅድስት ትወዳታለህ? ፍቅረኛህን ነው ወይም ሚስትህን?
ለእኔ እናት እናት ናት፣ በቃ አትለወጥም። አሁን ትዳር ላይ ያለው ሳይሆን ጓደኛሞች ያለን ነው የሚመስለኝ። ተመሳሳይ ነው ኑሯችን። በፊትም እንዋደዳለን፣ በፊትም እንተሳሰባለን። አሁንም ተመሳሳይ ነው። እሰራለሁ፣ እመለሳለሁ። በጓደኝነት አብረን የምናሳልፈው ነገር የባሰ እየሞቀ ከመለያየት ማታ ማታ አድርሰ ከመሸኘት ፍቅሩ ጨመረ እንጂ እንትን አላለም። ቆንጆ ነው። ደስ ብሎኝ ተመስጬ የማየው የቱ ነው? ከመስኩ፣ ከሰርጉ ቪዲዮ እና ከመልሳችን ቪዲዮ።
የመስኩ።
ትክክል ነው።
የት ነበር propose ያረከኝ? ቦታውንና ቀኑ?
Valentine Day ቀን ነው። ሆቴሉም ደግሞ Top 10 ሆቴል ነው። ፕሮግራም እዛ አዘጋጅቼ ለባለቤቶቹ ነገርኳቸው። እነሱም በደስታ ያን ነገር አስተካከሉልኝ ceremony ውን። ፍቅራችንን ለዚህ ያበቃው ሶስት ነገሮች፣
አንደኛ ትዕግስት፣ ያንተ በተለይ ያንተ ትዕግስት መኖሩ እኔ እናንተ እዚህ እንድንደርስ ካደረጉን ነገሮች አንዱ ትዕግስት ነው። በቃ በጣም ታጋሽ ነው። በጣም ይቅርታ ጠያቂ ነው። በጣም ማለት ነው ሲበዛ። መተሳሰባችን
ፍቅራችን ለዚህ መብቃቱ በመጀመሪያ የፈጣሪ ጸጋ ነው። ስትመረጥ ነው ለዚህ ክብር የምትበቃው።
ምን እንደምል አላውቅም። የእውነት የእውነት ነው ምልክ በቃ አባቴ ነው። እኔ ምንም ልል አልችልም። አባት አለኝ፣ ግን እኔ የእሱ ይለይብኛል። ለምን እንደሆነ አላውቅም። ማለት አባት ትክክለኛ አባትህን እንደ ግዴታው ነው የምትለው፣ የእሱ ግን ይለያል፣ ከአባትም በላይ ነው እና በጣም ነው የምወድህ የማፈቅርህ። ያላንተ ምንም በቃ ምንም መተንፈስም መራመድም ምንም ማድረግ አልችልም። እና የወደፊት የልጆቼ አባት ስለምትሆን በጣም እድለኛ ነኝ። ባል ብቻ አይደለም የመረጥኩትኝ፣ የወደፊት ለልጆቼ ጥሩ አባት የሚሆንም ሰው ስለመረጥኩኝ በጣም እድለኛ እድለኛ ነኝ።
እወድሃለሁ፣ አፈቅራለሁ፣ አመሰግናለሁ።
እኔም በጣም እወዳታለሁ፣ በጣም ነው ማከብራት። ማዬ እላታለሁ፣ እናቴ እላታለሁ። ከእናትም በላይ ናት። እኔ ያደግኩት አያቴ ጋ ነው። አያቴ በጣም ጥሩ እናት ናት፣ አሳድጋኛል። አያቴ ተረክባ ትልቁን ደረጃ ትልቁን value የምትወስደው ሚስቴ ወይም ባለቤቴ ናት እና በጣም ነው ምወዳት ምወድሽ፣ በጣም ነው ማከብርሽ። ለዚህ መድረሴ አንቺ በጣም 100%ቱን ክብር የምትወስጂው አንቺ ነሽ። ወደፊት ደግሞ የልጆቼ እናት ነሽ። በጣም አፈቅርሻለሁ እና ያለ አንቺ መኖር አልችልም። ኑሪልኝ፣ እወድሻለሁ። እድሜና ጤና ይስጥሽ። የተሻለ ደግሞ ሰርተን ከዚህ በላይ የምንለወጥበት የምናድግበትን እግዚአብሔር ያስተካክልልን። አፈቅርሻለሁ።
አሜን። እንዳለ ለኢትዮጵያ ሕዝብ በሙሉ እንኳን ለእንቁጣጣሽ በዓል በሰላም አደረሳችሁ። ቤተሰቦቼ እወዳችኋለሁ። እንኳን አደረሳችሁ። ባሌ በጣም ነው የምወድህ ማፈቅርህ። እንኳን አደረሰ። ፈገግታ React Show ን ስለጋበዛችሁኝ አሌክሶ በጣም ነው የማመሰግነው። እግዚአብሔር ያክብርልን።
ቀን ላደረሰን ለአምላካችን ለልዑል እግዚአብሔር የተመሰገነ ይሁን። መላው የኢትዮጵያና ዓለም ላይ የምትኖሩ ቤተሰቦቻችን፣ ወገን ዘመዶቻችን በሙሉ እንኳን ለ2014 እንቁጣጣሽ አዲስ ዓመት በሰላም አደረሳችሁ። ባህሉ የሰላም፣ የጤና፣ የደስታ፣ የፍቅር ያርግልን። መጪው ዘመን ጸብን፣ ድህነትን፣ ብዙ ችግሮችንን አልፈን የተሻለ ዓመት የምናገኝበት የበረከት ዓመት፣ የሰላም ዓመት፣ የጤና ዓመት፣ የብልጽግና ዓመት ይሁንልን። በመጨረሻም እንግዳ አድርጋችሁ አክብራችሁን እዚህ ቤታችን ድረስ መጥታችሁ ጊዜያችሁ መስዋዕት አድርጋችሁ የእኛን ታሪክ ያስተምራል ብላችሁ ለሌላው ለማስተላለፍ ፍቃደኛ ስለሆናችሁ እጅግ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን፣ አገራችንን ሰላም ያርግልን። መልካም በዓል።